በኢትዮጵያና ጣሊያን መካከል ለዘመናት የተገነባውን ወዳጅነት ወደ ጸብ የቀየረው የውጫሌ ውል በሁለቱ ሀገራት በማህበራዊና ኢኮኖሚያዊ ጉዳዮች ትስስር ላይ ትኩረት ያደረገ ነው። ውሉ 20 አንቀጾችን የያዘ ሲሆን አንቀጽ 17 ግን በኢትዮጵያ ሉዓላዊነትና ዲፕሎማሲ ላይ ጥላሸትን የሚያጠላ የትርጉም ስህተት የፈጠረ፣ ይህም የአድዋ ጦርነት መነሻ ሆነ። በታሪክ ለመጀመሪያ ጊዜ አውሮፓውያን ቅኝ ገዢዎች በአፍሪካውያን ድል የተነሱበት የአድዋ ድል በዓል የሰው ልጆች በሕግ ፊት እኩል መሆናቸው የተረጋገጠበት መሆኑን ያነጋገርናቸው የሕግና የታሪክ ምሁራን ይናገራሉ።
ድሉ የሰው ሰውነት፣ የሰው ቁመና፣ የሰው ሰው ሁሉ እኩል እንደሆነ ያሳየበት ሁኔታ ነው ያለው።
ሁሉም ሰዎች ደግሞ በሕግ ፊት እኩል መሆናቸውን ያሳየበት ድል ነው።
በውጫሌ ውል ምክንያትነት የተነሳው የአድዋ ጦርነት በሁለቱ ሀገራት መካከል የተደረገ የዓለም አቀፍ ስምምነት መጣስ መነሻው መሆኑን የሚያነሱት ምሁራኑ፣ ምንም እንኳን ውሉ ምክንያት ይሁን እንጂ ጣሊያን እንደ ሌሎቹ የአውሮፓ ሀገራት ኢትዮጵያን ቅኝ ለመግዛት ካላት ፍላጎት የመነጨ ነውም ይላሉ ምሁራኑ።
የውጫሌም ስምምነት እንበለው የወልወሉም incident እንበለው እንደ ማቀጣጠያ፣ እንደ ምክንያት ናቸው።
የውጫሌ ውል እንግዲህ በሁለቱ ሀገራት በተለይ በምኒልክና በጣሊያን መንግስታት መካከል ያለውን ግንኙነት ጫፍ ላይ ያደረሰም ነው። At the same time ግንኙነቱ እንዲያበቃ፣ የመጨረሻ ጫፍ እንዲያበቃም ያደረሰ ውል ቢኖር የውጫሌ ውል ነው።
እንደ ውጫሌ ውል ሁሉ በሀገራት መካከል ዓለም አቀፋዊ ስምምነቶች ይደረጋሉ። ለመሆኑ ዓለም አቀፍ ስምምነት ማለት ምን ማለት ነው? በምንስ ይገለጻል?
ዓለም አቀፉ ፍርድ ቤት ማቋቋሚያ ሕግ አንቀጽ 38 ላይ በግልጽ እንደተቀመጠው ማንኛውን ይሄ ዓለም አቀፍ ፍርድ ቤት የምንለው የ International Court of Justice ማንኛውንም አይነት ጉዳይ፣ ውዝግብ፣ በሀገራት መካከል ያለን አለመግባባት የሚፈታው በመጀመሪያ ደረጃ ውላቸውን ወይም ደግሞ ስምምነታቸውን ወይም ደግሞ በዛ ጉዳይ ላይ በሁለቱም መካከል የተደረገን ባይሆን በዛ ጉዳይ ላይ ከዚህ በፊት የተደረገ ስምምነት ካለ ያ ስምምነት እንደ መጀመሪያውና እንደ ተመራጩ መፍትሄ ይወሰዳል።
ዓለም አቀፍ ውል በባህሪው የፖለቲካ እሳቤ ያጠላበት በመሆኑ ለግጭቶች መነሻነት የቀረበ መሆኑ ይነሳል። ኢትዮጵያም ለጦርነት የምትቸኩል ሀገር አለመሆኗን ያሳየችበት ይህ አጋጣሚ አገሪቱን ወደ ግጭት የሚያመሩ ዲፕሎማሲያዊ ጉዳዮችን በንግግር ለመፍታት ጥረት ማድረጓ ለሰላም የምትሰጠውን ከፍ ያለ ዋጋ የሚያሳይ ነው ይላሉ ምሁራኑ።
ለኢትዮጵያ ለዓለም አቀፍ ሕግ እና ለዓለም አቀፍ ስምምነት፣ አጠቃላይ ለሕግና ለስርዓት ተገዢ የሆነች ሀገር እንደሆነች በርካታ ማሳያዎች አሉ። የኢትዮ ኤርትራንም ግጭት ማስታወስ እንችላለን። አሁን ከሱዳንም ጋር የተፈጠረውን ነገር ማየት እንችላለን። ከግብጽም ጋር፣ በነገራችን ላይ ከግብጽም ጋር ያሉት ስምምነቶች ኢትዮጵያን ያካተቱ ስላልነበሩ ኢትዮጵያ እነኛን ስምምነት አልቀበልም የምትለው፣ ኢትዮጵያ የውሃው 86% ምንጭ ሆና እሷን ያላማከለ፣ እሷን ያላካተተ ስምምነት ነው የነበረው።
አሁንም ኢትዮጵያ በጋራና ሁለትዮሽ ጉዳዮች ከምትገናኛቸውና ከጎረቤት ሀገራት ጋር የሚከሰትን ውዝግብና ሀገራዊ ጥቅም ማስከበር ጉዳዮችን በሰላማዊ ድርድር ለመፍታት የምታሳየው ፍላጎት ሀገሪቱ ለዓለም አቀፍ ስምምነቶች የምትሰጠውን ቦታ አመላካች ነው ይላሉ የሕግና አስተዳደር ባለሙያው አቶ አሮን።
የኢትዮጵያ መንግስት እያለ እንዳለው በተቻለ መጠን በድርድር፣ በስምምነት ነው መፈታት ያለበት፣ በዲፕሎማሲያዊ መንገድ ነው መፈታት ያለበት። ይህንንም በተመለከተ የተደረጉ ስምምነቶች አሉ። በነገራችን ላይ እነዛ ስምምነቶች መፍትሄ የሚሰጡት ከሆነ በነዛ ስምምነቶች መሰረት መሄድ ይቻላል። መፍትሄ የማይሰጡት ከሆነ፣ ምክንያቱም እነኛ ስምምነቶች የተካሄዱት በ1900፣ በ1901፣ በ1902 አካባቢ የተደረጉ የድንበር እና ድንበር ነክ ስምምነቶች ናቸው። በአጼ ምኒልክና በወቅቱ የሱዳን ቅኝ ገዢ በነበረችው በእንግሊዝ ማለት ነው። ያ ደግሞ ለሱዳን ያደላ ወይም ለቅኝ ገዢዎቹ ያደላ ስለሆነ ኢትዮጵያ ብዙም አትቀበለውም። ስለዚህ ሌላ ደግሞ መፍትሄ ካለ በዓለም አቀፍ ሕግ ላይ ያንን መሰረት አድርጎ መፍታት ነው የሚለው ነገር ከዛ የተነሳ ነው፣ ከዛ የመነጨ ነው።
የአድዋ ድል በዓል የኢትዮጵያውያን አንድነት መገለጫና የድል አድራጊነት ማሳያ በመሆኑ አሁንም ለሚገጥሙን ማንኛውም የውጭና የውስጥ ችግሮች ሕግና ስርዓትን እንዲሁም አገራዊ ጥቅምን ባስከበረ መልኩ ሊፈቱና አንድነትን ከመቼውም በላይ ልናጠብቅበት ይገባልም ሲሉ ምሁራኑ ምክረ ሀሳብ ያስቀምጣሉ።